10 አመት እንግዲህ ቀላል አይደለም። 10 አመት አረብ ሀገር ላይ ስንኖር ውበታችንን፣ ልጅነታችንን፣ ጉልበታችንን፣ ሁለ ነገራችንን ይቀማናል ማለት ነው። እንግዲህ 10 አመት በሳውዲ አረቢያ ስትሰራ ኖራ በቃኝ ልጆችን ወርጄ የራሴን ህይወት መምራት እፈልጋለሁኝ ብላ እንግዲህ ወደ ሀገሯ ስትገባ ገድለዋታል ማለት ነው። መግቢያ ላይ እንግዲህ እንዳዳመጣችሁት አሁን አሁን እውነት ለመናገር ወደ ሀገር መግባት ራሱ በጣም ያስፈራል ያስፈራል። እንዴት ተብሎ ሀገር ይህንን እየሰማን ይህንን እየሰማችሁ እንዴት ሀገር ሰላም ነው፣ ሀገር ደህና ነው ብላችሁ ወደ ሀገር መግባት እኔ በጣም እፈራለሁ በአሁን ሰዓት ላይ ማለት ነው። እንግዲህ በሰው ሀገርም ላይ ሞት በሀገራችንም ላይ ሞት የቱ እንደሚሻል እንግዲህ አላህ ይወቅ ማለት ነው። በጣም ነው የሚያሳዝነው። እንግዲህ ሳታርፍ እንኳ 10 አመት ሙሉ በማዳም ኩሽና እንግዲህ ይህን ሁሉ አመት ኖራ እንግዲህ ትንሽ እንኳ ሳታርፍ፣ ትንሽ እንኳ ሳያልፍላት፣ እውነት ትንሽ እንኳ የራሷን ህይወት የራሷን ኑሮ ሳታጣጥም እንግዲህ ወደ አኼራ ሄዳለች ማለት ነው። በጣም ነው የሚያሳዝነው። እንግዲህ ፍትህ ፍትህ ቢባል ለማን ነው ፍትህ የሚባል? ሀገራችን ላይ እኮ ፍትህ የለም። ለአንድ ቀን ለሁለት ቀን ይጮሃል፣ ከዛ ይረሳል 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 ማለት ነው። እንግዲህ በውጭም ሀገር እኛ ሀበሾች በቃ መሞት ነው፣ በሀገር ውስጥም መሞት ነው። እውነት እኔ እንጃ እኔ ምን እንደምል አላውቅም ማለት ነው። በጣም ነው ያሳዘነችኝ እውነት ለመናገር። አረብ ሀገር ስንኖር እንግዲህ ልፋቱን ድካሙን እናውቀዋለን። ተዚህ ሂዴ እንግዲህ የራሴን ህይወት አርፌ ብዙ አላማ ብዙ እቅድ ይኖራል። ያ ግን በአጭር ሲቀር፣ ያ ያሰባችሁት ያለማችሁት ሁሉ እንግዲህ በአጭር ሲቀር በጣም ያማልን። አሁን ላይ ወደ ሀገር መግባት ምናምን የሚለው ያስፈራኛል ማለት ነው። ይህን እንደዚህ አይነቱን ነገር እየሰማን ያስፈራል እውነት ለመናገር። አሁን ወደኛ ወደ ወሎ አካባቢ እንግዲህ ኔትወርክ ሁሉም ዝግ ነው፣ የተዘጋጋ ነገር ነው። በሌላ በበረሃ መስመር ነው የገቡ እህቶቻችን በሌላ መንገድ ነው ማለት ነው የሚሄዱት። ድሮ በምንሄድበት ሳይሆን በሌላ። አሁን ይህንን እየሰማን እንግዲህ ሀገር መግባት በጣም ይከብዳል፣ ያስፈራል ማለት ነው። እና ውዶቼ እንደው ፈጣሪ በቃ ይበለን፣ በቃ ይበለን ማለት ነው። እና ደግሞ ሲቀጥል ወደ ሁለተኛው part ስመጣ ይቺ በምስሉ ላይ የምትመለከቷት እህታችን ምሰራው ከጓደኛዬ ጋር ነው። ነገር ግን በጣም ትመታኛለች፣ ትደበድበኛለች እያለች በጣም ታለቅሳለች። ይሄ ቪዲዮ ግን ይቺ ልጅ ሁለተኛዋ ነው፣ ሶስት አራተኛዋ ነው ቪዲዮ ስትሰራ በቲክቶክ ፔጇ ላይ ማለት ነው። የመጀመሪያ ጊዜ እንደዚህ ሁለት ሁነን እንደዚህ እየመታችኝ እየመታችኝ እሷ ኦሮሞ ነች እኔ አማራ ነኝ ምናምን እያለች ቪዲዮ ሰርታ ነበር ማለት ነው። እና አንዳንዴም እኮ ብቻን የመስራት ያህል ነገር የለም። እውነት ብቻ ብትሰሩ ነጻነት አላችሁ፣ እንደፈለጋችሁ ትሆናላችሁ ማለት ነው። ይቺ ልጅ እዛን ቀን ቪዲዮ መጀመሪያ ቀን ስትሰራ ስራውን ለቀሽ ውጪ ወይም ለማዳም ተናጋሪ ወይም ስራውን ለቀሽ ውጪ የሚል መልእክት ደርሷት ነበረ። በጣም ብዙ comment ተጽፎላታል። በጣም ብዙ አስተያየታችን በጣም ወይ ጥፊ ወይ ሀገር ግቢ በቢላዋ ምናምን ቀደደችኝ ምናምን ብላ ቪዲዮ ሰርታ ነበር፣ ታስታውሱ ከሆነ ማለት ነው። እኔም ቪዲዮ ሰርቼበት ነበር በነገራችን ላይ። እና ደግሞ ዛሬ ይሄ ጉንጯ ላይና እዚህ ፊቷ ላይ ያለውን በሙጭሪያና ጸጉሬን ሁሉ እንዳለ እነቃቀለችኝ፣ ረጋግጠችኝ። እንዴ እስከምትገልሽ ነው እንደምትጠብቂው? እኔ እውነት ልንገራችሁ ማለት ነው። እኔ በራሴ እኔ ማለቴ በራሴ ላይ ያለውን ነው የምነግራችሁ። እኔ አሁን አንድ ቤት ለሁለት ብንሰራ አስርም ትበድለኝ ምንም ትበድለኝ ዘለላ እምባ ለእሷ አላለቅስም። አላለቅስም እኮ አይኗ ምናምን አበጠ ልጅቷ መታች ደበደበች ብላ ማለት ነው። እውነት አሚራዋ ትክክል አይደለም እንጂ ትክክል ቢሆን እኔ አብራኝ ለምሰራ ጓደኛዬ መታችኝ፣ አስከፋችኝ፣ ይሄን አረገችኝ ብዬ ዘለላ እምባ አላለቅስም። ከመታችኝ እመታታለሁ። እንዴ ከመቅደም ማስቀደም የሚባል ነገር አለ። ከመታችኝ እመታታለሁ። ለምን አልረግጣትም እንዴ? እሷ ማን ስለሆነች ነው እኔን የምትመታኝ? ምን ስለሆነች ነው? አለዛ ያችኛዋ ሰራተኛና ማዳም የሚስማሙ የምታቃጥር ከሆነ ቤቱን ለቅቄ መውጣት፣ አለዛ ደግሞ በሰላሜ ሰውነቴን ጤነኛ ሰውነቴን ደህና ሰውነቴን ይዤ ወደ እናቴ ጋር። እነሱ ቤት ብቻ አይደለም እኮ ያለው፣ እሷ ቤት ብቻ አይደለም እኮ ያለው፣ ሌላ ዘወር ዘወር ብትሉ አለ። የማዳም ቤት ነፍ ነው ስራ። ስለዚህ ይች ልጅ ማለት ነው እውነት እኔ አብራኝ የምትሰራ ሰራተኛ መታች ደበደበችኝ፣ በጥፍሯ ቦጫጨረችኝ፣ ጸጉሬ ነቃቀለችኝ ብላ ነው እንደዚህ እምባዋን የምታረግፈው ማለት ነው። እኔ በእሷ ቦታ ብሆን ዘለላ እምባ አላለቅስም። ከመታችኝ እመታታለሁ፣ ከረገጠችኝ ረግጣታለሁ። እሷ ምን ስለሆነች ነው? ምን ስለሆነች ነው? ተስማምተን መስራት ካለብን ተስማምተን እንሰራለን። ነገ እኮ ሲቀር ይቀራል። ይህ አንድ ቤት እኮ የምንሰራው ዘላለም እኮ እዚህ ቤት አንኖርም። እንደው በዛ ቢባል 5 አመት 6 አመት ወይ ኮንትራት እስከሚጨረስ 2 አመት ድረስ ነው በዛ ቢባል የምንሰራው ለአንድ ቤት ማለት ነው። ነገር ግን ተስማምቶ መስራትን የሚያክል ነገር የለም በስደት ላይ። እውነት እኔ የአንዳንዱ ሰዎች ጸባይ እኔ እንጃ መጥፎ ነው። እኔ ግን ከሰው ጋር ስሰራ ጸባይ በጣም ይመቻል፣ እውነት ለመናገር ይመቻል ማለት ነው። እና አንዳንድ ሰዎች አሉ ግርጭርጭ የሆነ የምትሰሩትን ለማዳም ማቃጠር፣ ምንም ብታረጉ ምንም ብትሰሩ የማትግባቡ ሰዎች አላችሁ ማለት ነው። እንደዛ ከሆነ ደግሞ ስራ መቀየር ወይ ደግሞ ብን ብላችሁ መጥፋት። እየጠፉ አይደል? እየጠፉ ጥፉ ማለት አይደለም፣ መጥፋት መጥፎ ነው። ነገር ግን ነገሩ ሲጠና እንደ አማራጭ መጥፋት ይቻላል ማለት ነው። እንደ አማራጭ ህይወትሽን ለማትረፍ። እና እቺ በጣም ነው የምታለቅሰው፣ በጣም አይኗ ብጥ እስከሚል ድረስ ማለት ነው። በጣም ነው የምታለቅሰው። እኔ በአንቺ ቦታ ብሆን ዘለላ እምባ አላወጣም ከይኔ። ለምን ስለሆነች እሷ ናት ደሞዝ የምከፍለኝ፣ እሷ ናት የምታስተዳድረኝ። No፣ መስራት ያለባችሁ መስራት፣ ተከባብራችሁ ማለት ነው። እውነት ስደት ላይ እንደውም እኮ ብዙ እህቶች አሉ በጣም ተዋደው ተግባብተው አንቺ ትብሽ እኔ ትብሽ ተባብለው የሚኖሩ በጣም ብዙ እህቶች አሉ። አንዳንዶች ደግሞ በዛው ልክ ውሻ ናቸው ማለት ነው። ውሻ ውሻ ይገልጻቸው እና ሲያዋት ደግሞ ይቺ የበሰለች ትልቅ ሰው ትመስላለች። ቢያንስ እሷ ትንሽ ከሆነች መምከር፣ እሷ አለመሳፈጥ እንጂ እንደዚህ አላለቅስም። ምን ነው ብዬ አለቅሳለሁኝ። እና ውዶች የዛሬ ቪዲዮ ይህን ይመስላል። በሌላ ቪዲዮ እስከመጣ bye።